አብዱልፈታን ባልደረባዬ አመዩ ኢታና አነጋግሯቸዋል።
እንግዲህ የኛ ያካሄድነው የሰብአዊ መብት ምርመራ ነው። በምርመራችን መሰረት የተጠቀሰው ድርጊት የተፈጸመው በመንግስት የጸጥታ ኃይሎች መሆኑን የሚያመላክቱ መረጃዎች መኖራቸው ነው።
ግድያው ከመፈጸሙ በፊት እዛ ወረዳ ላይ የጸጥታ ኃይሎች እንደተገደሉም ይገልጻል የእናንተ ሪፖርት። እስኪ ስለሱ ይንገሩን።
የአባገዳዎቹ ግድያ ከመፈጸሙ ከአንድ ቀን በፊት በሰላም ማስከበር ስራ ላይ በአካባቢው የነበሩ የኦሮሚያ ፖሊስ አባላት በተፈጸመባቸው ድንገተኛ ጥቃት ሕይወታቸው ያለፈና የአካል ጉዳት የደረሰባቸው ፖሊሶች፣ የጸጥታ አባላት ነበሩ። እሱን ዝርዝሩና ቁጥራቸውን በሪፖርት ውስጥ አመላክተናል።
ይህን ጥናት ስታካሂዱ የመንግስት የጸጥታ ኃይሎች ወይ ደግሞ የአመራር አባላት ምን ያህል ተባበሯችሁ?
ያው እንግዲህ ምርመራው ሲካሄድ አልጋ በአልጋ በሆነ መንገድ ነው የተካሄደው ማለት አይቻልም። የነበሩ ውጣ ውረዶች ነበሩ። የተባበሩ የመንግስት አካላት ነበሩ። እነሱ ባይተባበሩ ኖሮ ምርመራውን ማድረግ የማንችልበት ሁኔታ ነበር። ነገር ግን ያልተባበሩንም አካላት የሉም ማለት አንችልም።
ወደ አባ ገዳዎቹ ግድያ ልመለስና በዛ ቀን የሞቱም አሉ፣ የተረፉም አሉ፣ ደግሞም ታስረው ወደ ሞጆ የተወሰዱ አሉና እነርሱ እንዴት ሆኑ? አሁን ያሉበት ደረጃ ይታወቃል?
እንግዲህ እኛ ከተለያዩ ምንጮች ባለንና ባገኘን መረጃ መሰረት በእስር ላይ የነበሩ የዛን ቀን በቁጥጥር ስር የዋሉ አባላት አሁን ላይ ተለቀው ከቤተሰቦቻቸው ጋር ተቀላቀሉ ነው።
ይሄ ግድያ controversial ነበረ። መንግስት የታጣቂዎች እንደገደሉ ይናገር ነበር፣ በሌላ በኩል ሌላ ይባል ነበርና ይሄ ግኝት ምን ያመላክታል ብለው ያስባሉ እንደ አንድ የሰብአዊ መብት ተሟጋችና መርማሪ?
በእኛ ምርመራ መሰረት እነዚህ ሰዎች በቁጥጥር ስር ከዋሉና ምንም አደጋ ማድረስ በማይችሉበት ሁኔታ ላይ ሆኖ ነው በጸጥታ ኃይሎች እየተገደሉ መሆኑን እኛ ያገኘናቸው መረጃዎች የሚያመላክቱት። ይህ በሰብአዊ መብት አገላለጽ ከፍርድ ውጭ የተፈጸመ ግድያ ወይም በእንግሊዝኛ extrajudicial killing የምንለው አይነት ግድያ ነው ብለን ነው እኛ ድምዳሜ ላይ የደረስነው።
መጨረሻ ጥያቄ ነው። መንግስት ከዚህ ቀደም ታጣቂዎች እንደገደሉ ገልጾ ነበረ። ግን ከዛ ወዲህ የክልሉ የፓርቲው አመራሮች ጭምር ጣታቸውን ወደ መንግስት ሲቀስሩ ነበርና በግልጽ መንግስት ወጥቶ ያለው ነገር የለም። ነገር ግን እንደ አንድ የሰብአዊ መብት ተቋም ከመንግስት ምን ይጠበቃል? ሪፖርታችሁ ውስጥ ምንድን ነው ያካተታችሁት?
እንግዲህ ይህንን ክስተት በሚመለከት የተለያዩ ብዙ አከራካሪ የሆኑ ነገሮች ነበሩ። የእኛ ሪፖርት ይሄንን ክርክር ያጠራል ብለን እናስባለን። ክርክሩን ማጥራትን ብቻ ሳይሆን የደረሰው ጉዳት ሰፊና ብዙ ቀውስ ማህበረሰቡም ላይ ጭምር ከፍተኛ የሞራል ጉዳት ጭምር ያስከተለ ነገር እንደመሆኑ መጠን መንግስት የእኛን finding እንደ አንድ ገለልተኛ ተቋም የእኛን ግኝት ወስዶ ኃላፊነትን የማረጋገጥ ስራ ይሰራል ብለን ነው የምንጠብቀው። እኛ ይህን ድርጊት በቀጥታ በመፈጸም ይሁን በተዘዋዋሪ ትዕዛዝ በመስጠት የተባበሩ አካላትን ተገቢ የሆነ ምርመራ በማድረግ ኃላፊነት እንዲረጋገጥ ያደርጋል ብለን እንጠብቃለን መንግስት።
በፍቅር አጋሯ በስለት ተወግታ በሳኒታይዘር የተቃጠለችው ሰብለ ንጉሴን ለመዘከር የሻማ ማብራት ስነ ስርዓት ተካሂዷል። በህብረት ባንክ ዋና መስሪያ ቤት ትሰራ የነበረችው ሰብለን ጉዳይ የኢትዮጵያ የህግ ባለሙያ ሴቶች ማህበር ይዞቷል። ወንድሟ ያዕቆብ ጥቃቱ ከተፈጸመባት በኋላ ለተወሰኑ ቀናት ሆስፒታል ሳለች ለቤተሰቧና ለፖሊስ የነገረችውን እንዲህ ያስታውሳል።
ታህሳስ 30 ቅዳሜ ዕለት ከሌሊቱ 9 ሰዓት እስከ 10 ሰዓት ባለ ጊዜ ውስጥ ወንጀሉ የተፈጸመባት። ብዙ ቆይ የነበረው ያው አምሽቶ የመጣ ያ በር ለምን አልከፈችልኝም በሚል ነው የተጀመረው ማለት ነው። ንግግር የተጀመረው ከዛ ፊቷን በቁልፍ በመምታት፣ ከዛ በመቀጠል በስለት በመውጣት፣ በመቀጠል ደግሞ የሳኒታይዘር ጸጉሯ ላይ አርከፍክፎ ማቃጠል፣ ይሄ ነው እንግዲህ የተፈጸመባት።
ሰብለ ህይወቷ ካለፈ በኋላ ከጓደኛዋ እንደሰማው ግለሰቡ ሰብለ ላይ አካላዊ ጥቃት ያደርስባት ነበር። ነገር ግን ቤተሰቧ የሚያውቀው ነገር አልነበረም።
መኖር ከጀመሩ አብረው 2 ወር ከ15 ቀን ነው ይሄ ነገር happen ያደረገው።
አንድ የሰማነው ጉዳይ ነበር። አሁን ስሟን መግለጽ እስከማትችል አንድ ሆነ ነገሩን ትንሽ discuss አድርገን እንደነበር ነግራኝ ነበር። ጓደኛ ማለት ነው የነገረኝ። የኛ መረጃ ደረሰ almost እሷ ካለፈች ከሳምንት በኋላ፣ ከ10 ቀን በኋላ ነው መረጃ ደረሰኝ እንጂ በበኩል ይህን ቤተሰቡ ምንም የሚያውቅበት ነገር አለ።
እስከ ድብደባና ግድያ የሚደርስ ጥቃት መነሻው ኃይለ ቃል ይሆናል የሚለው ያዕቆብ፣ ማንኛውም ሴት የቤት ውስጥ ጥቃት ሲገጥማት ሳይውል ሳያድር ማሳወቅ አለባት ሲል ይመክራል።
ማጥቃት እስከፈለገ ድረስ ያጠቃል እንጂ ምንም ነገር የሚገደለው ነገር የለም። እሱን አንድ መታወቅ አለበት። ሁለተኛ የምለው ነገር ምንድን ነው? እንዳየሁት ጥቃት አንድ ጊዜ እንደዚህ develop አያደርግም። በአንድ ጊዜ መጥቶ የግድያ ምናምን ነገር አያደርስም። ጥቃት ቀስ እያለ develop ያደርግ። ምናልባት መጀመሪያ ኃይለ ቃል መናገር ሊሆን ይችላል። በመቀጠል ጥፊ ሊሆን ይችላል። በሚቀጥለው ደግሞ መጠነኛ አካል መጉዳት ሊሆን ይችላል። እያለ እንደዚህ ነው develop የሚያደርገው እንጂ በአንድ ተነስቶ እንደዚህ ያደርጋል ብዬ አላስብም። ሴቶቻችን እንደዚያ ነገሮች በሚከሰቱበት ጊዜ መጀመሪያውኑ from the very first incident ጉዳዩን ከቤተሰብ ጋር፣ ከሚመለከታቸው አካላት ጋር ቢያሳውቁ ጥሩ ነው። ያው በህግ ደረጃ ያለው በሀገራችን ያለ የህግ ጥበቃውም እንደው ያን ያህል የሚያስንቅ ባይሆንም ግን still ማሳወቁ ጥሩ ነው።
የኢትዮጵያ ሕግ ባለሙያ ሴቶች ማህበር የሚዲያና ኮሚኒኬሽን አማካሪ ትንሳኤ ማህበሩ ለሰብለ መታሰቢያ ያዘጋጀበትን ምክንያት እንዲህ ገልጻለች።
አንድ ቤተሰብ ሳይሆን ሰብለን ያጣት እንደ ሀገር ብዙ መጥቀም የምትችል ናት። እንደ ሴት ደግሞ እስከ መቼ ይሄ ጥቃት እንዲሁ ይቀጥላል? እና የእናንተ ጉዳት የእኛም ጉዳት ነው መባል ስላለበት ከእነሱ ጎን መቆም ነው። ሌላው ሰብለ ማናት የሚለው አልተነገረም ነበር። Of course ማንኛውም ሴት የትኛውም ደረጃ ላይ ትሁን ጥቃት ሊደርስባት አይገባም። ግን ምን ደረጃ ላይ ነበረች፣ ምን አይነት ሴት ነው በዚህ ሁኔታ ያጣ ነው የሚለው አልተነገረም ነበረ። እሱንም ጭምር ለመዘከር ማነች፣ እስካሁን ሄደችበት መንገድ ምን ነበረ፣ እሷን የመዘከር ወይም መታሰቢያ ለእሷ የማድረግም ነው። እነዚህን ያቀፈ ነበረ።
በቅርብ አጋር የሚፈጸም ጾታዊ ጥቃትን ለማስወገድ ከማህበረሰብ አንስቶ እስከ ሕግ አካላት የሚደርስ የለውጥ ንቅናቄ እንደሚያስፈልግ ትንሳኤ ትናገራለች።
Even ካስተዳደጋችንም ጭምር እንዴት ነው ልጆች እያደጉ ያሉት? ምን አይነት ስነ ልቦና ውስጥ የሚያድጉ ሰዎች ናቸው እንደዚህ የሚያደርጉት? በጣም ትልቅ ስራ ይጠይቃል። እኛ ብቻ የምናነሳው አይደለም። ሰው ማህበረሰቡ ላይ ይሄንን አንስተን ብናልፍ የህግ አካላት ላይም ደግሞ ሀሳቦችን ማንሳት አለብን። ማለት አሁን ብዙ ሰው ህግ የለም ወይም እንደዚህ አይነት case ኦች ሲፈጠሩ ህጉ መሻሻል ያለበት የሚለው ብቻ ነው የሚነሳው። Of course መሻሻል ያለባቸው ህጎች ይኖራሉ፣ ግን ያሉትን እንኳን በትክክል ተግባራዊ እያደረግናቸው ነው ወይ? አንዳንዴ አስተማሪ የሆነ እንዳያዳግም የሚያደርግ ፍርድም ችግሩን ለመቅረፍ ትልቅ ሚና አለው። የህግ አካላትን ወይም ደግሞ የህግ አግባብን መፈተሽም ያስፈልጋል።
ይህ ቢቢሲ የአማርኛ ራዲዮ ነው። ላይቤሪያ 4 ሚሊዮን ዶላር የሚያወጡ አሮጌ የገንዘብ ኖቶችን አቃጥላለች። የላይቤሪያ ማዕከላዊ ባንክ ያረጁና የተበላሹ የገንዘብ ኖቶችን በአዲስ ለመተካት በሚል ነው 4 ሚሊዮን ዶላር የሚያወጡ አሮጌ የገንዘብ ኖቶችን ያቃጠለው። በዲሞክራቲክ ኮንጎ ተበጥሶ የወደቀ የኤሌክትሪክ ገመድ ሰዎችን ገድሏል። ዲሞክራቲክ ሪፐብሊክ ኮንጎ ውስጥ በሚገኝ በአንድ የገበያ ስፍራ ኤሌክትሪክ ገመድ ተበጥሶ ቢያንስ 26 ሰዎች በኤሌክትሪክ ተይዘው መሞታቸውን ፖሊስ ገልጿል። የአፍሪካ ዋንጫ ግማሽ ፍጻሜ ጨዋታ ምሽት 4 ሰዓት ይካሄዳል። ዛሬ የሚገናኙት ሴኔጋልና ቡርኪና ፋሶ ናቸው። ጨዋታውን ኢትዮጵያዊው አርቢትር በአምላክ ተሰማ ይዳኙታል። አሸናፊው ቡድን እሁድ ለሚከናወነው የፍጻሜ ጨዋታ ተሳታፊነቱን ያረጋግጣል። ኢትዮጵያዊው የእግር ኳስ ኮከብ አቡበከር ናስር ለደቡብ አፍሪካው ክለብ ለመጫወት ከስምምነት መድረሱን ሰምተናል። የኢትዮጵያ ቡና ሊቀመንበር መቶ አለቃ ፈቃደ ማሞ እንዲሁም የክለቡ ስራ አስኪያጅ ገዛኸኝ ወልዴ ይህንን አረጋግጠዋል። ለመሆኑ የአቡበከር ለደቡብ አፍሪካው ኃያል ክለብ መፈረም ያለው አንድምታ ምንድን ነው? የቢቢሲ የአማርኛ ቤተሰብ ከሆነው የስፖርት ጋዜጠኛው ፍሬው አስራት ጋር ቆይታ አድርጌያለሁ።
Officially ክለቡ ከአፍሪካ ዋንጫ መልስ ወደ ደቡብ አፍሪካ እንደተጓዘ official በሆነ መግለጫ ገልጾ ነበር trial ለማድረግ። ትላንትና ደግሞ ክለቡ የቦርድ ሰብሳቢም እንዲሁም የክለቡ አመራሮች officially ኢትዮጵያ ቡናና አቡበከር እንዲሁም ማሜሎዲ ሰንዳውንስ መስማማታቸውን ገልጸዋል። ጥሩ talent ያለው ተጫዋች ነው። እሱ ወደ ተሻለ ሊግ ሄዶ ራሱንም ሀገሩንም ይጠቅማል የምንለው level ላይ የደረሰ ይመስለኛል። አፍሪካ ትልቁ ከሚባሉ ክለቦች መካከል አንዱ ነው። የደቡብ አፍሪካን ሊግ ለብዙ ጊዜያት ደጋግሞ አሸንፏል። እንዲሁም የአፍሪካ ሻምፒዮንስ ሊግ ሻምፒዮን ነው። በዓለም ክለቦች ሻምፒዮና የሚጫወት ትልቅ ክለብ ነው እና ያ ክለብን መቀላቀሉ ትልቅ ታሪክ የሰራ ይመስለኛል።
ይህ ማለት ምን ማለት ነው ለኢትዮጵያ እግር ኳስ? የመጀመሪያው ባይሆንም ከዚህ በፊት የተለያዩ ተጫዋቾች ደቡብ አፍሪካ እንዲሁም ሌሎች ሀገራት ሄደው ተጫውተዋል፣ አሁንም ይጫወታሉ። ይህኛውን ለየት የሚያደርገው ምንድን ነው? ምን ማለት ነው?
ጊዜው ነው። አንድ አብዛኛው የኢትዮጵያውያን ተጫዋቾች ወደ ውጭ ሲሄዱ ብዙ ጊዜ በተለይ ካለፈው አፍሪካ ዋንጫ በኋላ ብዙዎች የሚመርጡት የሰሜን አፍሪካ ሊጎችን ነው። ብዙም ስኬታማ ሊሆኑ አልቻሉም። ወደ ታች ወደ ደቡብ የአፍሪካ ክፍል ወዳሉ ሊጎች ላይ ደግሞ more የተደራጀ ሊግ ወደሚባለው ሊግ ላይ ደግሞ ብዙ ጊዜ ሲሄዱ አላስተዋለም። በመጨረሻ ጊዜ የተጓዘው እንግዲህ ጌታነህ ከበደ ነው። ግን አሁን ጊዜው ለየት የሚያደርገው ሊጉ በ broadcast የተደረገ በደንብ ተጫዋቾች አቅማቸውን ሌሎች ሀገር ለሚገኙ ክለቦች እንዲሁም ለዓለም አቀፉ audience ኦች እያሳዩ በሚገኙበት ወቅት ላይ ሙጂብን ተከትሎ የመጣ፣ የሙጂብን ዝውውር ተከትሎ የመጣ ነው እና በ2 ዓመት ውስጥ ሁለቱ ያለፈው ዓመት ኮከብ ግብ አስቆጣሪዎች አንደኛ ሁለተኛውን የጨረሱት አቡበከር እና ሙጂብ ቃሲም የውጭ ሀገር የመጫወት፣ ከሀገር ውስጥ ወጥተው በተሻለ ሊግ ላይ የመጫወት እድል አግኝተዋል እና ሀገር ውስጥ ላለው talent ም እዚህ ላይ ከተሰራ፣ በደንብ ከሰሩ፣ የመታየት እድል ስላገኘ ሊጉ ወጥተው የተሻለ career እንዲኖራቸው ያደርጋል የሚል እንድምታ ይሰጣል እና ቀላል አይደለም። Timing ኡ ወቅቱ ቀላል አይደለም። ጥሩ ትምህርት ሀገር ውስጥ ላለው ሊግም፣ ለተመልካቹም፣ እንዲሁም ለተጫዋቾች፣ ለክለቦችም በደንብ አይን የገለጠ ጥሩ ሰዓት ላይ የመጣ ዝውውር ነው።
ማሜሎዲ ሰንዳውንስ የደቡብ አፍሪካ ከፍተኛው ፕሪሚየር ሊግ መሪ ናቸው። ከዚህ በተጨማሪም ካይዘር ቺፍስ የሚባለው ሌላኛው ሀያል ክለብ ይፈልገዋልም ሲባል ነበረ። ከጥቂት ሳምንታት በፊት ዜናዎች ስናይ ነበረ። ይህ እንግዲህ የልጁን ተሰጥኦ የሚያሳይ ነው። ግን ከአቡበከር የሚጠበቀው ምንድን ነው? አሁን ለታላቅ ክለብ ሲጫወት ደቡብ አፍሪካ ውስጥ ላለ አቡበከር ምን ይጠበቅበታል?
የሚሄደው ክለብ ጠንከር ያለ ሊግ ነው። ከኛ ሀገር ሊግ በመጠኑም ቢሆን ከፍ ያለ ሊግ ነው እና የሄደበት ክለብ ደግሞ ትልቁ ክለብ ነው። የደቡብ አፍሪካ ትልቁ ክለብ ነው የሄደው። አይደለም በአፍሪካ ላይ በቅርብ ዓመታት ከመጡ ጠንካራ ክለቦች መካከል አንዱ ነው። ስለዚህ አቡበከር ቋሚ ተሰላፊ ውስጥ ለመግባት ጠንክሮ መስራት አለበት። እንዲሁም እንደምታውቀው ይህ ክለብ ከአፍሪካ ውጭ የሆኑ ተጫዋቾችን ወደ ክለቡ ይቀላቅላል። በተለይ የላቲን አሜሪካና እንዲሁም ከኦሺኒያ ጥሩ ጥሩ የሚባሉ ተጫዋቾችን የሚሰባስብ ክለብ ነው እና ከእነዚህ ተጫዋቾች ጋር እንግዲህ ትግል አድርጎ ጠንክሮ መስራት አለበት። የደቡብ አፍሪካ ሊግ እንደ ትልቅ target አድርጎ ያስባል ብዬ አላስብም። ወደዛኛው ወደሚያስበው ወደ ትልቁ ዓለማችን ላይ የሚገኙ የአውሮፓ ሊጎች ላይ እንደ መተላለፊያ tunnel ያደርገዋል ብዬ፣ ይጠቀመዋል ብዬ አስባለሁ እና ስለዚህ ጠንክሮ ራሱን ለማሳየት ጠንክሮ መስራት አለበት ብዬ አምናለሁ። ይሄንን ያደርጋል ብዬ እረዳለሁ።
አመሰግናለሁ ፍሬው።
እኔም አመሰግናለሁ።
በሳተላይት፣ በፌስቡክ እና በአጭር ሞገድ ስንደመጥ ቆየን። ተጨማሪ መረጃዎች ድረገጻችን